ሰላም ሰላም ተማሪዎች፣ እንዴት ናችሁ? ተካለኝ ነኝ ከ Bright Training Center። ዛሬ የምናወራው ዩኒቨርሲቲ እንዴት መምረጥ እንዳለብን እና ምን ምን consider ማድረግ እንዳለብን እናወራለን። ለቻናሉ አዲስ ከሆናችሁ ጠቃሚ ነገር የምታገኙበት ነውና subscribe ማድረግ፣ ቪዲዮውን like ማድረግ እና ይጠቅማል ብላችሁ የምታስቡ ከሆነ ደግሞ ለሌሎች ልጆች share ማድረግ እንዳትረሱ። Okay፣ እንጀምር። ዩኒቨርሲቲ እንዴት መምረጥ እንዳለብን ስናስብ እነዚህን አምስት point ኦችን እናያለን። ከሁሉም ነገር ሰላም ይበልጣልና ሀገር ያለችበት ሁኔታ አሳሳቢ ስለሆነ ሰላም ያለበት አካባቢ ያለው ዩኒቨርሲቲ ብትመርጡ recommend አደርጋችኋለሁ። የመጀመሪያው point which department you wanna to join። ይህንን ጥያቄ መመለስ አለባችሁ። ምክንያቱም ሁሉም ዩኒቨርሲቲ ሁሉንም አይነት department አይሰጥም። ስለዚህ እናንተ የምትፈልጉበት department ያለውን ዩኒቨርሲቲ መምረጥ አለባችሁ። ይህንን የምልበት ምክንያት አንዳንድ ልጆች even ጤና ዘርፍ ፈልገው አስቱና ኤአስቱ የሚገቡ ስላሉ ነው። ምክንያቱም እነዚህ ዩኒቨርሲቲዎች completely engineering እና applied ብቻ የሚሰጡት። ስለዚህ ሁሉም ዩኒቨርሲቲ ሁሉንም አይነት department ስለማይሰጥ የትኛውን department መግባት እንዳለባችሁ መጀመሪያ መወሰን አለባችሁ። So የትኛውን department መግባት አለብን ለሚለው ጥያቄ እኔ እነዚህን ሶስት point ኦች recommend አደርጋችኋለሁ። የመጀመሪያ consider your talent። ምንድነው talent? ምንድነው talent ሽ? Talent ሲባል ምን ላይ ነው ጎበዝ የሆንከው ወይንም ደግሞ ምን ላይ ነው ጎበዝ የሆንሽው? በምሳሌ ላስረዳችሁ። አንድ ተማሪ ያለምንም ክፍያ፣ ያለምንም revenue ሳይኖረው ወይንም ደግሞ gain የሚያደርገው ነገር ሳይኖር ራሱን ሰጥቶ even አንዳንድ ጊዜ ምግብ እንኳን ሳይበላ ቀኑን ሙሉ እየሰራ የሚውል ከሆነ፣ ያንን ነገር እየሞከረ search እያደረገ፣ ለምሳሌ አንዳንድ ልጆች electrical ነገር የሚሞክሩ ልጆች ካያችሁ ከሰሩ በኋላ የሆነ ነገር ቢሳካ ገንዘብ አይሰጣቸውም። ያ ነገር ቢሳካ ውጤት አይጨምርላቸውም። ነገር ግን አንዳንድ ጊዜ even ምግብ እንኳን ረስቶ ቀኑን ሙሉ እዛ ላይ ተደፍተው ሲሰሩ ይገኛሉ። ይህ ነገሩን ወደው ስለሚሰሩ ነው። Maybe ያ ነገር passion ኣቸው ሊሆን ይችላል። ለምሳሌ እናንተ ደግሞ በጣም communicative ከሆናችሁ፣ በጣም likely ከሰው ጋር መግባባት የሚችሉ ከሆነ more ወደ programming ምናምን ከምትገቡ ወደ management ወይም ከሰው ጋር የሚያግባቡ marketing ምናምን ላይ ካላችሁ more profitable ልትሆኑ ትችላላችሁ። ምክንያቱም ከዚህኛው ይልቅ ያኛው ስለሆነ ከሰዎች ጋር የሚያግባባችሁ እና ከሰዎች ጋር ብዙ ጊዜ የምታሳልፉ። ስለዚህ talent ኣችሁን በዚህ አይነት መንገድ ብትፈትሹና ብትሄዱ ይሻላል። እንደዛ electrical የሚሞክር ልጅ፣ እንደዛ ምንም ሳይከፈለው ብዙ ነገር ለፍቶ የሚሰራ ልጅ በኋላ ላይ ገበያ ያለው ብዙ ብር ይከፈለዋል ብሎ medicine ከገባ፣ አዎ ማንኛውም ተማሪ ተምሮ እንደሚጨርሰው ወይንም ደግሞ ማንኛውም ተማሪ ገብቶ እንደሚወጣ ዩኒቨርሲቲ ገብቶ ተምሮ ጨርሶ በጥሩ ውጤት ሊወጣ ይችላል። ነገር ግን ስራ ላይ ስትመጡ commitment መኖር አለበት። ያ commitment ደግሞ የሚመጣው passion ኣችሁ ከሆነ ነው። ቅድም ምንም ሳይሰጠው ያን ያህል ምግቡን እንኳን ረስቶም እየሰራ ያለ ልጅ engineering ላይ ገብቶ more knowledge ኦችን gain አድርጎ፣ experience ወስዶ፣ የተለያዩ ላቦራቶሪዎች ውስጥ ሙከራዎችን አድርጎ በትምህርት የታገዘ ነገር ከሆነ ደግሞ more profitable ይሆናል። ምክንያቱም ስራ ቦታ ላይ ያለውም ስራ ራሱ ስለሆነ ያኛውንም ነገር ፈልጎት እየሰራ ስለነበረ more profitable ይሆናል። ልክ እንደዛውም ጤና ነክ ነገር ደስ የሚላችሁ፣ ስለ ጤና የምትፈልጉ፣ በራሳችሁ የምትቆፍሩ ልጆች፣ ያ ነገር የሚያስደስታችሁ more ወደ ጤናው ብትሄዱ ያ passion ኣችሁ ሊሆን ይችላል። ስለዚህ department ከመምረጣችሁ በፊት ቆም ብላችሁ passion ምንድን ነው የሚለውን ነገር መወሰን አለባችሁ። ይሄ እኔ recommend ማደርጋችሁ ነገር ነው። ሁለተኛው point ደግሞ job opportunity ን consider ማድረግ። By the way, job opportunity ስራ አገኛለሁ ወይ በቀላሉ ምናምን ሳይሆን job opportunity ማለት job type ኡን ምን አይነት እንደሆነ መጀመሪያ መለየት። ለምሳሌ በሆነ department ከወጣው በዛ department ምን ምን ልገባ እችላለሁ፣ ወይንም የትኛው የትኛው ድርጅት hire ሊያደርገኝ ይችላል፣ ምን ምን አይነት ስራ ልሰራ እችላለሁ የሚለውን ነገር መወሰን። እነዚህ hire የሚያደርጋችሁ የተለያየ type ያለውን ስራ ይሰጧችኋል። ስለዚህ ይህንን ስራ መጀመሪያ መለየትና ማወቅ ያስፈልጋል። ከዛ ቀጥሎ ሶስተኛ ላይ ደግሞ የምናየው are you right person to that position፣ ለዛ ስራ ማለት አሁን search ያደርጋችሁ ያገኛችሁ ስራ አለ። በ electrical engineer ከወጣችሁ የምታገኙት አምስት ወይም ስድስት አይነት ስራዎች አሉ። በነዛ ስራዎች ላይ አንተ ትክክለኛ ሰው ነህ ወይ እዛ ቦታ ላይ ለመስራት? ይሄ ማለት እዛ ቦታ ላይ ብትሰራ more profitable ትሆናለህ ወይ? ያንን ነገር በጣም committed ሆነህ ራስህን ሰጥተህ መስራት ትችልበታለህ ወይ? ይህንን ብላችሁ ምክንያት ከአንድ ህይወት ተሞክሮ ተነስቼ ነው። ሰለሞን ታውቃላችሁ፣ ኢቢኤስ ላይ የራሱ የሆነ show አለው። ሰለሞን ፖድካስት ላይ እያወራ እንደሰማው ከራሱ አንደበት ነው። የተማረው አሜሪካን ሀገር ነው። በ software engineering ነው የጨረሰው። እንደጨረሰ ደግሞ ስራ አግኝቷል። ነገር ግን ስራውን ከገባ በኋላ መስራት አልቻለም። ምክንያቱም እሱ እንደሚለው በጣም ከሰዎች ጋር ተግባቢ ሰው ነው። መቀለድ፣ እንደዚህ እንትን ማለት፣ ከሰዎች ጋር ብቻ ይግባባል። ግን software engineer አሊያም ደግሞ programmer ኦች ያ ልክ ነው፣ በጣም genius ናቸው። ነገር ግን ስራቸው የሚሰሩት ከኮምፒውተር ጀርባ ነው። ከኮምፒውተር ጀርባ ነው የሚሰሩት። ብዙ ጊዜ ከሰዎች ጋር ጊዜ አያሳልፉም። ከሰዎች ጋር ብዙ ጊዜ እንትን አይሉም። ስለዚህ እዛ እሱ ተቀጥሮ ከኮምፒውተር ጀርባ ሆኖ መስራት አልቻለም። ምክንያቱም የእሱ ጸባይ ከዛ የተለየ ስለሆነ። So ለዚህ ስራ type ኡንም ማየት ያለባችሁ ለዚህ ነው። ከወጣችሁ በኋላ የምትሰሩት ወይ አምስት ወይ ስድስት አይነት ስራ ሊሆን ይችላል related የሆነ ለዛ። ስለዚህ እዛ ቦታ ላይ ትክክለኛ ሰው ናችሁ ወይ? ራሳችሁን ሰጥታችሁ መስራት ትችላላችሁ ወይ? ለምሳሌ programming ከገባ ከኮምፒውተር ጀርባ ሆነህ ብዙ ጊዜ መስራት ትችላለህ ወይስ ደግሞ ሌላ vision አለ በዛ በኩል አልፈህ ለመሄድ ያሰብከው? So ያንን ነገር በደንብ consider ማድረግ አለባችሁ። ለዛ ቦታ ትክክለኛ ሰው መሆናችሁን መጀመሪያ እርግጠኛ መሆን አለባችሁ። ስለዚህ እነዚህ passion ኔ ነው የምትሉትን department ኦች መጀመሪያ መወሰንና list ማድረግ። Passion ኣችሁን የምር እየተከተላችሁ ከሆነ related የሆኑ department ኦችን መጀመሪያ list አድርጉ። ምክንያቱም ዩኒቨርሲቲ ከሄዳችሁ በኋላ ብዙ ነገሮች እንዳሰባችሁት ላይሆኑ ይችላሉ። የፈለጋችሁትን department lose ልታደርጉ ትችላላችሁ። ነገር ግን ወይ related የሆነ አምስት ወይም ስድስት department ኦችን list ካደረጋችሁ አንደኛውን ብስቱ ሁለተኛውን አትስቱም፣ ሁለተኛውን ብስቱ ሶስተኛውን አትስቱ። ምክንያቱም ዩኒቨርሲቲ ውስጥ በጣም related የሆኑ department ኦች ብዙ አሉ። ለምሳሌ software engineering፣ computer science፣ artificial intelligence፣ machine learning፣ እነዚህ ሁሉ related department ኦች ናቸው። አንዱን ካጣችሁ አንዱን ማጣት የለባችሁ። Department ኣችሁን በ passion ኣችሁ መሰረት list ካደረጋችሁ በኋላ ደግሞ፣ ቆይ አንድ፣ እስካሁን subscribe አላደረክም? ቪዲዮ የሚጠቅም መስሎ ከታየ subscribe አድርግ፣ ቪዲዮውን like አድርግ፣ ለጓደኞች ደግሞ share አድርግላቸው። ምክንያቱም መረጃ ዩኒቨርሲቲዎችን ለመምረጥ በጣም አስፈላጊ ስለሆነ ለጓደኞቻችሁ share አድርጉላቸው። Okay፣ እንቀጥል። ሁለተኛ point information gather ማድረግ ከየት? ከዩኒቨርሲቲዎች website እና ከ senior ተማሪዎች። ምክንያቱም ስለዛ department ኡም ሆነ ስለዛ ዩኒቨርሲቲ እናንተ search አድርጋችሁ የምታገኙት ነገር እና really ዩኒቨርሲቲ ውስጥ ያለ ተማሪ፣ senior ተማሪ feel የሚያደርገው ነገር የተለያየ ስለሆነ ያንን ነገር ጠይቃችሁ information gather ማድረግ አለባችሁ። አሁን department list አድርጋችኋል። So ሶስተኛው ጥያቄ የሚሆነው which university are right center to that department። ስለዚህ ይችኛውን ጥያቄ ደግሞ መመለስ አለባችሁ። ምክንያቱም ዩኒቨርሲቲ መምረጥ የሚወጣ ከዚህ ቀጥሎ ስለሆነ። ስለዚህ department ኦችን list ካደረጋችሁ በኋላ የትኛው ዩኒቨርሲቲ በትክክል ያኛውን department እንደሚሰጥ እነዚህ ዩኒቨርሲቲዎችን እንደገና list ማድረግ። ዩኒቨርሲቲዎችን ደግሞ እንዲህ ልምረጥ። በመጀመሪያ ደረጃ passion ኣችሁን ስለሆነ እየተከተላችሁ ያላችሁት ወይም ደግሞ የምትፈልጉትን ስለሆነ እየተማራችሁ ያላችሁት ትምህርት የሚቀልበትን ዩኒቨርሲቲ ብላችሁ ሳይሆን መምረጥ ያለባችሁ በጣም ብዙ facility ያለበትን፣ ለምሳሌ laboratory facility፣ equipment facility እና በትክክል ትምህርቱን በደንብ አድርጎ የሚሰጥ ዩኒቨርሲቲ ብላችሁ መምረጥ ያለባችሁ። ምክንያቱም just ዩኒቨርሲቲ ገብታችሁ ለመውጣት ሳይሆን እየሄዳችሁ ያላችሁት የምትፈልጉትን ነገር ተምራችሁ በቂ የሆነ እውቀትና experience ይዛችሁ ለመውጣት ነው። ስለዚህ ብዙ facility እና ብዙ የላቦራቶሪ equipment ኦች ያለበት ዩኒቨርሲቲ መምረጥ አለባችሁ። ቀጥሎ ደግሞ ማየት ያለባችሁ ነገር list ያደረጋችሁት ዩኒቨርሲቲ ሌሎች related department ኦችን ይሰጣሉ ወይ? ቅድም ወይ አምስት ወይ ስድስት ብለናል። ስለዚህ አንዱን ካጣችሁ አንዱን ብላችሁ ነው እየሄዳችሁ ያላችሁት። ይሄ ግልጽ ነው። ዩኒቨርሲቲ ከሄዳችሁ የምትፈልጉትን ለማግኘት ትንሽ uncertainty ስላለ እርግጠኛ ናችሁ ያንን department ለማግኘት በጣም ብዙ መልፋት አለባችሁ። ከለፋችሁ በኋላም በሆነ አጋጣሚ ያ department ላይደርሳችሁ ይችላል። ስለዚህ ያ ሲሆን ደግሞ related ያስቀመጣችሁ department ኦች አሉ። አሁን ደግሞ ዩኒቨርሲቲ ስትመርጡ ያን related department ኦች፣ ለምሳሌ አንድ ሰው electrical ከሆነ መግባት ፈልገው electrical engineering related የሆኑ department ኦችን አስቀምጠዋል። እነሱም computer engineering ወይ electromechanical engineering እንደዛ ያለ list ያደረጋቸው related department ኦች አሉ። ስለዚህ related department ኦች list ያደረጋቸው ስላሉ ያንን department ኦች የሚሰጡ ዩኒቨርሲቲዎች መሆን አለበት። ቢያንስ ከስድስቱ ውስጥ ወይ አራቱን ወይ ሶስቱን የሚሰጥ ዩኒቨርሲቲ መሆን አለበት። እነዚህን ነገር consider ማድረግ ያስፈልጋችኋል ማለት ነው። አራተኛው ደግሞ እነዚህን ነገር consider ካደረጋችሁ በኋላ ቢያንስ ስምንት ዩኒቨርሲቲዎችን ወይም ከ8 እስከ 10 የሚደርሱ ዩኒቨርሲቲዎችን list ማድረግ። አምስተኛው point ደግሞ order ማድረግ ማለት አሁን ስምንት ዩኒቨርሲቲዎችን list አድርጋችኋል። ስምንቱም የምትፈልጉትን ነገር ሁሉ የያዘ ነው። So መጀመሪያ ላይ የትኛውን፣ ሁለተኛው ላይ የትኛውን ላድርግ ለምለው ጥያቄ አምስተኛው point consider ማድረግ አለባችሁ። እሱም በመጀመሪያ ደረጃ ዩኒቨርሲቲዎች branch አላቸው። ይህንን ማወቅ አለባችሁ። ሁሉም ዩኒቨርሲቲ ሁሉንም department ባለበት ከተማ አይደለም የሚሰጠው፣ ወይንም ደግሞ main ዩኒቨርሲቲ በተቀመጠበት ከተማ አይደለም የሚሰጠው። ለምሳሌ አዲስ አበባ ዩኒቨርሲቲ ገብታችሁ veterinary ከደረሳችሁ የምትማሩት ናዝሬት ነው እንጂ አዲስ አበባ አይደለም። ይህንም ማወቅ አለባችሁ። ሐዋሳ ዩኒቨርሲቲ FB ከደረሳችሁ ይርጋለም ነው የምትመጡት። ይርጋለም ማለት ለሐዋሳ ቅርብ ርቀት ላይ የምትገኝ ከተማ ናት። ነገር ግን ሐዋሳ አይደለም። ሌላ department ከደረሳችሁም ደግሞ ከሐዋሳ ከ3 እስከ 4 ሰዓት መንገድ ርቀት ላይ የሚገኝ branch ሄዳችሁ ልትማሩ ትችላላችሁ። ያ ማለት ደግሞ ያሰባችሁት ከተማና ያሰባችሁት ቦታ ላይ አይደለም። ስለዚህ ሁሉም ዩኒቨርሲቲዎች ልክ እንደዛው branch አላቸው፣ አብዛኛው ማለት ነው። አንዳንድ ዩኒቨርሲቲዎች main campus ብቻ ያላቸው አሉ። ለምሳሌ አስቱና ኤአስቱ አንድ ግቢ ብቻ ነው ያለው። ስለዚህ እዛ ነው የምትማሩት ማለት ነው። ነገር ግን አብዛኛውን ግቢ branch ስላለው ያሰባችሁት ቦታ ላይሆን ይችላል። So ይህንን consider ማድረግ። ሌላው ደግሞ የተለያዩ service ኦችን consider ማድረግ፣ እነሱም ካፌ፣ lounge ወይንም ደግሞ ከካፌ ውጭ ያሉ በግዢ የሚበሉ ምግብ እና ሁኔታቸው፣ ስለ water facility፣ ስለ electricity፣ ስለ bathroom፣ ስለ restroom እነዚህን ነገሮች consider አድርጋችሁ የአየር ሁኔታን consider ማድረግ ትችላላችሁ። So በእነዚህ መሰረት order ማድረግ ትችላላችሁ ማለት ነው። እነዚህን አምስቱንም point አይተናል። በአምስቱ point መሰረት ዩኒቨርሲቲዎችን ትመርጣላችሁ። መረጃ ከየት ላግኝ? በቀላል መንገድ ስለ ሁሉም ዩኒቨርሲቲዎች ያለውን መረጃ ከየት ላግኝ ለሚለው ደግሞ እኛ ደግሞ ስለ 45ቱም ዩኒቨርሲቲዎች ከ2 እስከ 5 ደቂቃ ርዝማኔ ባላቸው ቪዲዮዎች ብቻ brief በሆነ explanation እንሰጣለን። So እነዚህም ቪዲዮዎች ሰርተን በዚህኛው playlist ውስጥ እናስቀምጣለን። እነዚህ ቪዲዮዎች ምን ምን መረጃን ያካትታሉ? የመጀመሪያ ስለ እያንዳንዱ ዩኒቨርሲቲ መገኛ አድራሻ፣ የአየር ሁኔታ፣ በውስጡ የሚገኙ ካምፓሶች ብዛት እና ቦታቸው፣ የሚሰጡ department ኦች፣ ስለ ካፌ ሁኔታ፣ በሳምንት ውስጥ ካፌ የሚሰጡ ምግብ ዝርዝሮች፣ ከካፌ ውጪ ስለሚገኙ ምግብና ዋጋቸው፣ ስለ dorm ምቹነት፣ ስለ ሽንት ቤት፣ ስለ ውሃና መብራት፣ ስለ ዋይፋይ፣ ውድድር ስለሚበዛባቸው department ኦች፣ በግቢው ስላለ ስለ ዕቃ ስርቆት፣ ስለ ሃይማኖታዊ ተቋማትና መሰል መረጃዎችን እንሰጣችኋለን። ስለዚህ ሁሉንም ቪዲዮዎችን ባይሆን እንኳን የምትፈልጉትን ቪዲዮዎች መርጣችሁ ማየት ትችላላችሁ። ይሄ መረጃ ጠቃሚ ሆኖ ካገኛችሁ ለጓደኞቻችሁ ይህንን ቪዲዮ share አድርጉላቸው። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ እና ቪዲዮውን like ማድረግ፣ የደወል ምልክቷን መንካት እንዳትረሱ። መልካም ጊዜ።